على سيدنا محمد المبعوث رحمة للمخلوقات وعلى آله وصحبه الطيبين الطاهرين. أما بعد، በመጀመሪያ እንኳን ለነቢያችን ዓለይሂ ሰላቱ ወሰላም መውሊድ በጋራ ደረሰን። አልሐምዱሊላሂ ረቢል ዓለሚን። ከኋላ ያለውን ታያላችሁ። ይሄንን ቤት አብዛኞቻችሁ ታያላችሁ፣ የተወሰነ ማይታያችሁም አላችሁ። هذا المكان هو مكان ولادة النبي صلى الله عليه وسلم። ሱራው ማለት ነው፣ ምስሉ እዚህ ጋር ከኋላ የምታዩት ቤት በአሁን ሰዓት መክተበቱ መከተል ሙከረማ የተባለው أفضل خلق الله وأشرف خلق الله وأكرم الخلق على الله سيدنا محمد صلى الله عليه وسلم ወደ ዱንያ ዓለም ብቅ ያሉበት ቦታ ይሄ ቦታ ነበር። صلوا عليه وسلموا። የእኛ ነቢይ ሰለላሁ ዐለይሂ ወሰለም የተወለዱ ጊዜ በጣም ብዙ አስደናቂ ነገሮች ታይተዋል። ምክንያቱም ምን እንደሆነ ታውቃላችሁ? የተወለዱት ነቢይ ከእሳቸው በፊት እሳቸውን የመሰለ አልተወለደምና ነው። አላሁ ስብሓነሁ ወተዓላ ከፈጠረው መክሉቃት ሁሉ የላቁ፣ የበለጡ፣ ከሁሉ መክሉቅ ሸረፍና ክብር ያላቸው፣ ሐታ ሚን አልከዕበት አልሙሸረፈ ወሚን አልዓርሽ አልዓዚም፣ ከታላቁ ዓርሽ በላይ ክብር ያላቸው፣ ልዕልና ያላቸው ነቢይ ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ስለተወለዱ ነው ያ ሁላ አስደናቂ ነገር የተከሰተው። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ለዓለማቱ ረሕመት ተደርገው የተላኩ ምርጥ ነቢይ ናቸው። ሰይዳችንን ታውቋቸዋላችሁ። በሐቂቃ ነቢዩን ዐለይሂ ሰላቱ ወሰላም እናውቃቸዋለን። የእኛ ነቢይ እኮ ሰለላሁ ዐለይሂ ወሰለም ጨረቃ ሁለት ቦታ የተገመሰላቸው ነቢይ ናቸው። ዛሬ ሰዎች ጨረቃ ላይ ደረስን ብለው እንደ ትልቅ ዝና ያወሩታል። ጨረቃን ሰነጠቅን ሳይሆን ጨረቃ ላይ ደረስን ብለው በቴክኖሎጂ ረቀናል ብለው ያወራሉ። የእኛ ነቢይ ግን ሰለላሁ ዐለይሂ ወሰለም ያለምንም መሳሪያ ወደ ጨረቃ ምልክት በመስጠት ብቻ ሁለት ቦታ የተገመሰላቸው ነቢይ ናቸው ሰለላሁ ዐለይሂ ወሰለም። እንደ ነቢዩ ያለ ማንም የለም። ላ ዩለዱ ሚስሉሁ፣ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ያለ አይወለድም። አንድ ሰው ከሙሽሪኮች መካከል አንዱ ስለ ነቢዩ መጥፎ ሲወራ ይሰማል፣ ጥሩም ሲሰማ ሲነገር ይሰማል። ከሚወራባቸው ውሸቶች መካከል ሙሐመድ እኮ አብዷል ይሉ ነበር። ወልዒያዙ ቢላህ መጅኑን ሆኗል፣ የሆነ ነገር ነክቶታል እያሉ ሲያወሩ እሱ አዕሻቦችን ወይም የመሳሰሉ ነገሮችን እየደበላለቀ መድኃኒት መስጠት የሚችል ሰው ነው። በእነሱ በራሳቸው በጃሂልያ ጊዜ ሩቅያ የሚባል ነገር አላቸውና ነቢያችን ዘንድ ዓለይሂ ሰላቱ ወሰላም መጣና ያ ሙሐመድ ማዛ ተሽኩ አላቸው። አንተ ሙሐመድ ሆይ ምንህን ነው የሚያምህ ላክምህ አላቸው። የኛ ነቢይ ሰለላሁ ዐለይሂ ወሰለም በጣም ምርጥ በሆነው አንደበታቸው ወደ ኢስላም ዳዕዋ አደረጉለት። ያለውን ነገር ተውትና እነሱ መጅኑን ይላሉ እንጂ አላህ ራሱ መልስ መልሷል ቁርአን ላይ መጅኑን እንዳልሆኑ። ነቢዩ ዓለይሂ ሰላቱ ወሰላም ራሕመትን ይዘው፣ ፍትህን ይዘው፣ እዝነትን ይዘው፣ ቀጥተኛው መንገድ ይዘው የመጡ የዓለም ብርሃን እንጂ መጅኑን አይደሉም። ይህ ሰው እስኪ አሞህ ከሆነ ላክምህ፣ ምንህን ነው የሚያምህ ሲላቸው የእኛ ነቢይ ሰለላሁ ዐለይሂ ወሰለም ወደ ኢስላም ዳዕዋ ሲያደርጉለት የምትናገረው ንግግር ጣፋጭ ነው አላቸው። ሱብሓነላህ፣ የእኛ ነቢይ ንግግር ሰለላሁ ዐለይሂ ወሰለም ከማር የጣፈጠ ነበር። ያኔ ምን አላቸው? ግን ማን ይመሰክርልሃል አንተ ለምትለው ነገር ሲላቸው ይሄ የዚህ ዛፍ ቅርንጫፍ ይመሰክርልኛል አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ከዛፉ ላይ አንድ ቅርንጫፍ ወረደና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣ። ከዚያ በኋላ ብድግ እያለ ለነቢዩ ስጁድ ማድረግ ጀመረ፣ መውረድ ጀመረ። ይነሳል፣ አሁንም ይወርዳል፣ ይነሳል፣ አሁንም ይወርዳል። መሰከረላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ምን አላቸው? ከአሁን በኋላ ላ ኡከዚቡከ ባዕደሁ አበዳ አላቸው። በነቢያችን ሰለላሁ ዐለይሂ ወሰለም ነቢይነት አመነ። አልኢማም አሕመድ ብኑ ሐንበል፣ አልበይሀቂ፣ አቡ ኑዓይም ሌሎችም በዘገቡት ሐዲስ بينما راع يرعى شياهه في الحرة፣ አንድ እረኛ ፍየሎቹን በተራራ ላይ እያገደ ባለበት ሰዓት إذ عرض ذئب لشاة من شياهه፣ አንድ ተኩላ መጣና አንዱን ፍየል ሊወስድበት ሞከረ። فحال الراعي بين الشاة والذئب፣ ይሄ እረኛ መጣና ፊት ለፊቱ ተጋፈጠው። ደፋሮች ናቸው፣ ጀግኖች ናቸው። ፍየሏን እንዳይወስዳት የቆመበት ጊዜ፣ ፊት ለፊቱ የቆመ ጊዜ فنطق الذئب بلغة فصيحة بالعربية፣ ተኩላው ግልጽ በሆነ ትክክለኛ በሆነ ዓረብኛ ተናገረ። ሱብሓነላህ። ምን አለው? لم تحول بيني وبين رزق ساقه الله إلي፣ ለምንድን ነው በእኔና አላህ ወደ እኔ ከላከው ሪዝቅ መሃል የምትገባው አለው። አላሁ አክበር። ተኩላው ነው የሚናገረው። ለምንድን ነው በእኔና አላህ ወደ እኔ በላከው ሪዝቄ መሃል ላይ የምትገባብኝ አለው። ደነገጠ ተኩላ፣ ይሄ እረኛው። فقال عجيب عجب من ذئب يتكلم بكلام الإنس አለ። እንዴ የሚገርም ነው። ተኩላ ደግሞ በሰው ንግግር ይናገራል፣ በሰው ቋንቋ ይናገራል እንዲህ አለ። فقال له الذئب፣ ተኩላው መልሶ ምን አለው? أفلا أخبرك بأعجب مني رسول الله صلى الله عليه وسلم ينبئ الناس بأخبار ما سبق። ነቢዩ ዓለይሂ ሰላቱ ወሰላም رسول الله بين الحرتين፣ ከኔ በጣም ይበልጥ የሚገርም የሚደንቅን ነገር ልንገርህ አለው። አላሁ አክበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጋራና በጋራ መካከል ላይ ሆኖ ሰዎችን ከዚህ በፊት ስላለፉት ነገሮች የሚነግር የማይጽፍ የማያነብ ነቢይ ሆኖ ሰለላሁ ዐለይሂ ወሰለም፣ ነገር ግን ቢአንባኢ ማ ሰበቅ፣ ከሳቸው ፊት ያለፉትን ስለ ሙሳ፣ ስለ ዒሳ፣ ስለ ኢብራሂም፣ ስለ ዓለም ጅማሬ፣ ስለዚያ ሁሉ የሚናገር ነቢይ ነው። ከኔ ይበልጥ የሚደንቀው ሂድና ተከተለው ማለት ነው። فجاء الذئب إلى المدينة، فجاء الراعي إلى المدينة። ይሄ እረኛው ወደ መዲና ቀጥ ብሎ መጣ ይህንን ኸበር ሲሰማ። ثم دخل إلى المسجد፣ ወደ ነቢያችን መስጊድ ገባና فأخبره بما رأى፣ ያየውን ነገር ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ተነስና ለሁሉም ንገራቸው ካሉት በኋላ፣ ከነገራቸው በኋላ صدق الراعي አሉ። ይሄ እረኛ እኮ እውነት ተናግሯል አሉ። ሱብሓነላህ። የእኛ ረሱል ዓለይሂ ሰላቱ ወሰላም ሸጀር የመሰከረላቸው፣ ዛፍ የመሰከረላቸው፣ ቅጠሉ። የእኛ ነቢይ እኮ ምን ይሉ ነበረ? ገና ነቢይ ሳልሆን የነቢይነት ማዕረግ ሳይመጣልኝ እኮ መንገዴ ላይ ዛፉ፣ ቅጠሉ፣ ድንጋዩ አሰላሙ ዐለይከ ያ ረሱለላህ የሚለኝን አውቀዋለሁ አሉ። ሱብሓነላህ። እንዲህ ያሉ ነቢይ ነው አላሁ ተዓላ ለእኛ የላከልን። ረሱላችን ሰለላሁ ዐለይሂ ወሰለም ልንወዳቸው፣ ልናልቃቸው፣ ልናከብራቸው የሚገቡ ነቢይ ናቸው። ከማንም በላይ ከአላህ በታች ከመክሉቃት ሁሉ በላይ ግን የምናልቃቸው ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ሰሉ ዐላ ረሱሊላህ። የእኛ ነቢይ ደግሞ ረሕመተ ብዙ እዝነተ ብዙ ነቢይ ናቸው። አንድ ጊዜ የሆኑ ሰዎች፣ የሆኑ ቤተሰቦች አባወራው ዋናው ሰው ለፊ ሰቢልላህ ለዲን ጉዳይ ወጥቶ ነበርና በተለምዶ አረቦች ፍየሎቻቸውን፣ ሴቶች ፍየሎችን አያልቡም፣ አዓዳቸው ይሄ ነው።
የእኛ ረሱል ዓለይሂ ሰላቱ ወሰላም እነሱ ቤት ሄደው ፍየላቸውን ያልቡላቸው ነበር አሉ። አላሁ አክበር። ይኸው ረሕመታቸውን የእኛ ነቢይ ዓለይሂ ሰላቱ ወሰላም። የእኛ ነቢይ እኮ በረካቸው የበዛ ነቢይ ናቸው። وأبيض يستسقى الغمام بوجهه ثمال اليتامى عصمة للأرامل የተባሉ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። وأبيض ያ የሚያበራ ፊታቸው፣ የተባረከው ፊታቸው፣ ውብ መልካቸው أبيض የሆኑት ነቢይ ዓለይሂ ሰላቱ ወሰላም يستسقى الغمام بوجهه በሳቸው ፊት እኮ አላህ ዝናብ እንዲሰጠን እኮ እንለምነዋለን። ቡኻሪ ላይ ያለ ሐዲስ ነው። ይሄ መድሕ ማለት ነው። ነቢዩ የተወደሱበት ቡኻሪ ላይ የተጠቀሰ ነው። يستسقى الغمام بوجهه በፊታቸው يا رب كرامة لوجه محمد صلى الله عليه وسلم اسقنا المطر የሚባሉ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ያ አላህ፣ ለነቢዩ ለዚያ ላማረ ለተከበረ ፊታቸው ስትል ዝናብ ስጠን ብለን እኮ አላህን ምንለምንባቸው ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። يستسقى الغمام بوجهه ثمال اليتامى የየቲሞች ደግሞ ደጋፊ፣ አጋዥ፣ ረጂ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ምን ያሉ ነቢይ ናቸው? أنا وكافل اليتيم كهاتين في الجنة ያሉ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ለየቲም አዛኝ፣ እኔና የቲምን የሚንከባከብ ሰው ጀነት ላይ እንደዚህ ነን ያሉ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ثمال اليتامى عصمة للأرامل ባለቤታቸው ለሞቱባቸው ሴቶች ለጋለሞታዎች ደግሞ ዒስማ ደጋፊ ረጂ ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ማንም የማይተው ረሕመታቸው ዓለምን ያካበበ። ለዚያ ነው ነቢያችን ዓለይሂ ሰላቱ ወሰላምን አላህ ሲያወድሳቸው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያላቸው። እኒህን ራሕመትን አላህ ስለሰጠን አላህን እያመሰገንን የተባረከው መውሊዳቸውን ደግሞ እያደመቅን እያደመቅን እናከብረዋለን። የነቢዩን ዓለይሂ ሰላቱ ወሰላም መውሊድ ማክበራችን اقتداء بصحابة رسول الله صلى الله عليه وسلم የነቢዩን ሰሓባዎች ተከትለን ነው። እንዴት ብሎ ሰው ሊጠይቅ ይችላል? መውሊድ የተጀመረው መሊኩል ሙዘፈር አይደሉም ወይ ያከበሩት ይላል። ነዓም፣ እንደዚህ አሰባሰብ፣ ምግብን ማብላት የመሳሰለውን እሳቸውን የጀመሩት። ነገር ግን ስለ እሳቸው አላህ እሳቸውን ስለሰጠን ብሎ ማመስገንን ግን ሰሓባዎች ናቸው የጀመሩት። خرج النبي صلى الله عليه وسلم يوما من بيته إلى المسجد። የእኛ ነቢይ ዓለይሂ ሰላቱ ወሰላም አንድ ጊዜ ከቤታቸው ወደ መስጂድ ሲወጡ فرأى جماعة ጀማዓዎችን ሐለቃ ሰርተው ተቀምጠው አዩአቸውና فقال لهم ما أجلسكم ምንድነው ያሰባሰባችሁ ብለው ያሏቸው ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ይሄን ጥያቄ ሲጠይቋቸው ሰሓቦቹ ምን አሉ? አላሁ ተዓላ እስልምናን ስለሰጠን፣ እርሱን ስለሰጠን፣ በእርሶ ምክንያት ወደ ሂዳያው ስለመራን፣ በእርሶ አላህ ውለታን ስለዋለልን ልናመሰግነው ነው የተሰባሰብነው አሏቸው። فقال لهم النبي صلى الله عليه وسلم آلله ما أجلسكم إلا ذاك በአላህ አስምላችኋለሁ ይሄ እንጂ ሌላ ነገር አላስቀመጣችሁም አሏቸው። والله ما أجلسنا إلا ذاك ወላሂ ይሄ ነገር ብቻ ነው ያስቀመጠን፣ አላህ እርሱን ስለሰጠን በእርሶ ምክንያት እስልምናን ስለሰጠን ልናመሰግነው ነው የተሰባሰብነው አሉ። فقال النبي صلى الله عليه وسلم أما إني لم أستحلفكم تهمة لكم ነገሩ እኮ እናንተን ተጠራጥሬያችሁ አይደለም ያስማልኳችሁ አሏቸው። ولكن جاءني جبريل አሉ። ነገር ግን ጅብሪል ወደ እኔ መጡና فقال إن الله يباهي بكم الملائكة። الله أكبر። አላህ እኮ በእናንተ መላኢካዎቹ ላይ እየፎከረባቸው ነው ብሎ ጅብሪል ነግሮኝ ነው። አያችሁ፣ የኔን ባሪያዎች ተሰብስበው እኔን ሲያመሰግኑ አትፍጠራቸው ብላችሁኝ፣ እነሱ እኮ ደም አፍሳሽ ናቸው፣ ወንጀል ሰሪዎች ናቸው፣ ባይፈጠሩ ይሻላል ብላችሁ፣ ይሄው የፈጠርኳቸው ባሪያዎች ተሰብስበው እኔን እያመሰገኑ ነው። የተሰባሰብነው ምን ለማድረግ ነው? የመውሊድ ዋነኛ ስራው አላሁ ተዓላ ነቢዩን ስለሰጠን በነቢዩ ውለታን ስለዋለልን ለማመስገን የተሰባሰብነውና ይህ ስራ ሰሓቦቹ ከሰሩት ጋር ተመሳሳይ ነው። በመውሊድ ላይ ምንም ሸክ ሳይገባብን እያደመቅን እያሞቅን መቀጠል አለብን። የነቢዩ ዓለይሂ ሰላቱ ወሰላም ሸረፍና ክብር እንኳን በዓመት አንዴ አይደለም፣ ሁሌ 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 የምናወሳቸው ነቢይ ናቸው ዓለይሂ ሰላቱ ወሰላም። ሁሌ የምንደግስላቸው ነቢይ ናቸው ዓለይሂ ሰላቱ ወሰላም። ያለሳቸው እኮ ከንቱ ነበርን። ሱብሓነላህ። ያለሳቸው እኮ እንደዚህ አያምርብንም ነበረ። ያለሳቸው እኮ ይህንን ኢማን አናየውም ነበረ። ሱብሓነላህ። በድቅድቅ ጨለማ ውስጥ እንኖር ነበረ። የእኛን ሀገር ሰዎች ተመልከቱ። አብዛኛው ሰው ያለበትን ሓል ተመልከቱ። ምን ላይ ነው ያለው? አላህ በነቢዩ ምክንያት ወደ ኢስላም መራን። ለዚያ ነው ነቢዩን ዓለይሂ ሰላቱ ወሰላም የምናልቀው፣ የምናከብረው፣ የምናወድሰው፣ መውሊዳቸው የምናከብረው። ሁሌ መውሊዳቸውን እያደመቅን እያከበረን እንዲሄድ አላህ ያድርግልን። የመውሊዳቸውን በረካ የምናገኝ አላህ ያድርገን። ራሕመቱ የሚፈስብን ሰዎች አላህ ያድርገን። እንደተሰባሰበን በሚቀጥሉትም ዓመታት የምንሰባሰብ አላህ ያድርገን። በመጨረሻ ማስታወሳችሁ ነገር ይህንን ሐቅና ይህንን እውነት በየቤታችሁ በቴሌቪዥን መስኮት እንዲገባላችሁ ያደረገ አሱና ቲቪ እጅግ ብዙ ትልቅ ስራዎችን እየሰራ ነውና ይሄ ቴሌቪዥን የኛው የኔ የአንቺ የእናንተ ነውና ሁላችንም ልንደግፈው ልንረዳው ይገባል። በምንችለው ሁሉ ልንረዳና ልናግዝ ይገባል። ወንድሞቻችን የአሱና ቲቪ አስተዳደር በየወሩ ወይም በየዓመቱ የሚከፈል መዋጮ ለመስጠት ቃል ያስገቧችሁ ወንድሞች አላችሁ። በዚያው ላይ ፎርም የሞላችሁ ያልሞላችሁ ኢንሻአላህ እየሞላችሁ እንደገና ደግሞ የሚሸጡ ኩፖኖች ደግሞ አሉ። እነዚያንም መሀል መሀል ላይ የሚያዞሩ ወንድሞች ይኖራሉ። ለአላህ ብለን አሱናን እንደግፍ፣ የኛው የእናንተው ነውና ኢንሻአላህ ኸይራትን ሁሉ የምናሰራጭበት ይሆናል። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
አቡበከር።